ባሁ ትላላችሁ። ጀሪማችሁ ግን ማንም ያልደረሰበት ጣራ ላይ ነው የደረሰ። እናንተ እንደዚህ የምታደርጉ ሰዎች ናችሁ የኔ ወዳጆች የምትባሉትን። እስቲ ራሳችሁን ዘወር ብላችሁ ተመልከቱ። ታሪካችሁ ምን ነበረ? የተሰጣችሁ ቃል ኪዳን ምን ይመስል ነበረ? የእናንተ ምላሽ ደግሞ ምን ሆነ? እንደዚህ ነገር እና እንግዲህ ተውቢኽ አም ማለት ነው፣ አጠቃላይ ወቀሳ አደረገ ለበኒ እስራኤሎች ማለት ነው። እና አላህ ሱብሓነሁ ወተዓላ እንግዲህ ሰዎች በተለይ አዋቂ አጥፊዎች እያወቁ የሚያጠፉትን ሰዎች በጣም ነው የሚቀየማቸው። እነዚህን ሰዎች ሰው ያላወቀ ሰው እስከሚገባው ድረስ ቢያንገራግር ዑዝር አለው ማለት ይቻላል። ግን እያወቁ የነቢዮቹ ደግሞ ታላቅነት በጣም ግልጽ ሆኖ እያለ ሙዕጂዛቸው፣ እናንተ ግን እነሱን ላለመከተል ተማናንሽ ብላችሁ ትፍጨረጨራላችሁ። ዝም ብሎ ደግሞ ስሜት ሳይሆን ከፊሎቹን ታስተባብላላችሁ፣ በአደባባይ ታወግዟቸዋላችሁ። ሰው ሌላው እንኳ የዋሁ ህዝብ እንዳይቀበልና እንዳይከተል ማለት ነው። እንቅፋት ትፈጥርባቸዋላችሁ። ከፊሉን ደግሞ ይባስ ብላችሁ እንደ ወንጀለኛ በመቁጠር ትገሏቸዋላችሁ። ታዲያ የእናንተ ቃል ኪዳን የት ነው ያለው እስቲ በማለት ይጠይቃል ማለት ነው።
ሸኻችን ሼኽ ሐሚድ፣ አይሁዶች በማስተባበል በመግደል ብቻ አይደለም የተብቃቁት፣ ሌላም ቅጥፈት ነበራቸው። ወቃሉ ቁሉቡና ጉልፍ። እስቲ በእንቱ በኩል።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢህ ወሰለመ ተስሊመን ከሲራን ኢላ የውሚዲን፣ አማ ባዕድ፣ ፈቀድ ቃለ አላሁ ተዓላ ወለቀድ አተይና ሙሳ አልኪታበ ወቀፈይና ሚን ባዕዲሂ ቢሩሱል። ይቺ 87ኛዋ አያት ሶስት መሰረታዊ ነጥቦችን ለነቢዩ ኡመት ዓለይሂ ሰላቱ ወሰላም ታስተምራለች። የታሪክ ሁሌ ታሪክ ራሱን ይደግማል እንደሚባለው የነቢዩላህ ሙሳም ሰዎች የነቢዩላህ ዒሳም ሰዎች ሁለት አይነት ናቸው። ኡመተ ዳዕዋ የሚባሉትና ኡመተል ኢጃባ የሚባሉት ናቸው። ኡመተል ኢጃባዎቹ ሁሉም አንድ አይነት ነው፣ ከአደም ጀምሮ እስከ የውመል ቂያማ ድረስ ያለው። ይሄኛው አመፀኛው ክፍል ደግሞ ሁሉም አንድ አይነት ነው። አልኩፍሩ ሚለቱን ዋሂዳ እንደተባለው የአንቢያዎቹ ታሪክ በተለይ የሙሳና የዒሳ የሚነሳበት ሁልጊዜም ነቢያችንን ለማጽናናት ነው ዓለይሂ ሰላቱ ወሰላም፣ ሌሎችን ለማስጠንቀቅ ጭምር ነው የሚነሳው። እና ሶስት መሰረታዊ ነገሮችን ይቺ አያት የነቢዩ ኡመተ ዳዕዋ ዓለይሂ ሰላቱ ወሰላም ኡመታቸው በጥንቃቄ እንዲኖር የምታሳስብ አያት ናት። አንደኛ፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም መልእክተኛ ናቸው። ወደዳችሁም ጠላችሁም ሐቁ ይሄ ነው። አበሸሩን የህዱነና ብለው ከዛ በስተፊት የረበሹ ሰዎች ነበሩ። በእናንተ ሐሳብ ተቀበሉም አትቀበሉም ግን ወለቀድ አተይና ሙሳ ልኪታብ፣ ለሙሳ መጽሐፍ ሰጥተነዋል፣ ለነቢዩ ሙሐመድም እንደሰጠነው ሁሉ። የነቢዩ ሙሐመድና የሙሳ ልዩነት ከነቢዩላህ ሙሳ በኋላ ወቀፈይና ሚን ባዕዲህ ቢሩሱል ብዙም መልእክተኞች አሉ። የነቢዩ ሙሐመድ ሲመጣ ግን ዓለይሂ ሰላቱ ወሰላም ብቸኛና ኻተሙ ሩሱል ናቸው። በሳቸው ይደመደማል። ከነቢዩላህ ሙሐመድ ዓለይሂ ሰላቱ ወሰላም ታሪክ ጋር የሙሳን ያህል ባይሆንም የሚቀራረብ የነቢዩላህ ዒሳ ታሪክ አለ። ዒሳ ብኑ መርየም ይባላሉ። እሳቸው አላህ በይናት ሰጥቷቸዋል። በይናት ማለት ማንም ሰው የነቢዩላህ ዒሳን ነቢይነት ሊክደው የማይችል ማረጋገጫ፣ መርቻ፣ ማስረጃ፣ ማስተማመኛ ማለት ነው። ከዚህ በተጨማሪ የእሳቸውን ለየት የሚያደርገው ወአየድናሁ ቢሩሒል ቁዱስ ነው። ሩሕ አልቁዱስ ለነቢዩ ሙሐመድም ዓለይሂ ሰላቱ ወሰላም ለነቢዩላህ ሙሳም ሊጀሚዕ ሩሱል ወልአንቢያ አጋዥና ረዳት ነው። በተለይ ግን ለነቢዩላህ ዒሳ በሩሕ አልቁዱስ እየታገዙ የነቢዩላህ ዒሳም ሰዎች የግድያ ሙከራ አድርገውባቸዋል። የነቢዩላህ ሙሳ ሰዎችም እምቢ ብለዋቸዋል፣ ፊርዓውንን ጨምሮ። ስለዚህ ጓደኛህ ሲታማ ለእኔ ብለህ ስማ ነውና ለነቢዩላህ ዒሳ እና ለነቢዩላህ ሙሳ ለሁለቶቹ እሺ ባዮች ያደረግኩትን ኒዕማ እንዳደርግላችሁ ኑ። አንድ ለነቢዩላህ ሙሳ ላመጹት፣ ነቢዩላህ ዒሳን ላስቸገሩት የወሰድኩትን የጥፋት እርምጃም እሱንም ተጠንቀቁት፣ አርፋችሁ ተቀመጡ የሚል ለየት ያለ ማሳሰቢያ አለው። ሁለተኛው ኺጣቡ ዓም አደረገው ብለው ሼክ እንደተናገሩት أفكلما جاءكم رسول بما لا تهوى أنفسكم ነው። ይቺ ከሊመት بما لا تهوى أنفسكم በጣም የሚገርም ነው። ሰው ከሰው ጋር የሚግባባው የእሱን ስሜት ሲከተልለት ብቻ ነው። ያንቱን ስሜት ካልተከተለልህ ሰውን እሺ አትሉም። ባልና ሚስት ቢካለፍ፣ ወንድምና ወንድም ቢጣላ፣ ጎረቤት ከጎረቤት ጋር ቢጋጭ፣ مسألة عقدية مسألة فقهية ቢነሳ አላህ የሚለውን ውስጡ አስቀምጦ ውይይት ካልተጀመረ በስተቀር የማሸነፍ ስሜት ይሄ ሀዋ የሚባለው ትልቅ በሽታ ነው። أفرأيت من اتخذ إلهه هواه ተብሎ ወደ አምላክነት ዘልቆ ሰው እስከ መቸገር ድረስ በቁርአን ሀዋ اتخذ إلهه هواه ይባላል። እነሱ በቃ እኔ አቋሜ ነው ሀሳቤ ነው ምናምን ብሎ አገር ያጫርሳሉ በፖለቲካ ሲሆን። አሁን ሀዋው ፖለቲካ ሲሆን በሚሊዮኖች ሰው ይሞታል፣ ያልቃል። በመስአላም ፊቅህያ ምናምን ነገር ሲሆን የመዝሀብ መጓተት የአስተሳሰብ መጓተት አምጥቶ ሙስሊሙን ወደ ኋላ የሚጎትት ያመጣል። فلذلك ይችን ለማስጠንቀቅ يقول رسول الله صلى الله عليه وسلم ነቢያችን በሐዲታቸው ምን ይላሉ? لا يؤمن أحدكم حتى يكون هواه تبعا لما جئت به። እኔ የመጣሁበትን ዲን፣ እኔ የመጣሁበትን ሐቅ ልቡ ሰፍ የሚልለት ዝንብል የሚልለት እዛ ካልሆነ በስተቀር ኢማን አለው አይባልም ይላሉ። የነዚህ የሙሽሪኩ የኩፋሩ ለየት ያለ መገለጫ ባህሪው أفكلما جاءكم رسول بما لا تهوى أنفسكم ነው። እነሱ ነፍስያቸውን ከዝንባሌያቸው ወጣ ያለ ነገር ሲመጣ አንቀበልም ይላሉ። ምን ማለት ነው አንቀበልም ማለት? ቁርአን ባጭር ቃል استكبرتم ማለት ትዕቢት፣ ደራ፣ ኩራት። እኛ እኮ ሌላ ነገር አሁን ለየት ያለ ሀሳብ ይዞ ሊሆን ይችላል ምናምን እንብልና لا استكبرتم ኩራት ነው። ኩራት ደግሞ የመጨረሻ ክፉ ወንጀል من كبائر الذنوب ከሚባሉት አንዱ ነው። يقول النبي صلى الله عليه وسلم قال الله تعالى العز إزاري والكبرياء ردائي فمن نازعني فيهما قصمته ነው። ይሄ ዒዝ የሚባለው ኩራት የሚባለው ልቅና የሚባለው ይሄ ነገር እንደ የኔ ሸማ ነው። በእነዚህ በሁለቶቹ ጉዳይ ላይ የሚከራከረኝ አካል እንኩት ነው ማድረገው ይላል። استكبرتم ኩራት ነው ያመጣችሁ። ኩራት ምን ይፈጥራል ስትለው እስከ መግደል ያመጣል። يا أخي የኔን ሀሳብ ካልተቀበልክ ብለህ فريقا تقتلون فريقا كذبتم وفريقا تقتلون። እንደው عجيب እኮ ነው። ሰው ለምን ወደዚህ ይሄዳል? فلذلك ነቢያችንን عليه الصلاة والسلام واخفض جناحك لمن اتبعك من المؤمنين አላቸው። يقول عليه الصلاة والسلام من تواضع لله رفعه الله። እነዚህን استكبرتم ففريقا كذبتم وفريقا تقتلون እንዲህ ነው ሀሳባቸው። ወደ አረዘምኩት መሰለኝ ይቅርታና ወደ ቀጣይ አያት ሲሄድ وقالوا قلوبنا غلف፣ ይሄ የትዕቢት መገለጫቸው ነው። غلف የሚለው ዝግ ሽፍን ማለት ነው። አሁን አንድ መጽሐፍ ይመጣል፣ ግን ሽፋን ይደረግለታል እንዳይቆሽሽ ምን እንዳይል። ያንተ ሐሳብ እንዳይመጣ ሸፍኘዋለሁ። قلوبنا ልቦቻችን የሁላችንም አሉ። قلبي እኮ አላሉ፣ قلوبنا አሉ። የሁላችንም የዚህ ሐሳብ ባልተቤት በሙሉ أتواصوا به بل هم قوم ضالون። قلوبنا غلف አሉ። قلوبنا غلف አልገባም ብሎ ነው እያሉ እያሾፉ እኮ ነው። አረ አልገባቸው ብሎ አይደለም አላላ بل አለና لعنهم الله بكفرهم ካፊር ሲሆኑ አላህ ረግሟቸው ነው አሉ። አላህ ሲረግምህ ምንድን ነው ውጤቱ? የአላህ እርግማን ከረሕመት በር መባረር ነው። የአላህ እርግማን ከረሕመት በር መባረር ሲባል አሁን ገንዘብ እንዳያገኝ፣ ጤና እንዳያገኝ፣ ጀነት እንዳያገኝ አይደል ዛሂሩ? ለእሱ ብቻ አይደለም። بل لعنهم الله بكفرهم ማለት ሰው ኩፍር እንትን ሲል ሐቅ የሚባለው እንዳይታየው كما قال تعالى لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها